ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የጥንት የአባቶቻችን እውቀት ጥበብና ትምህርት እንዲሁም በዓለም ላይ የተለያዩ አስደናቂ እውነቶችን በመግለጥ በመተንተንና በተጨማሪም የጥንት የብራና መጻሕፍትን በመመርመር የተሰወረውንም የምንገልጥበት የተዳፈነውንም የምናወጣበት ገዳማትን እንዲሁም ደግሞ አድባራትን ታሪካዊ ቦታዎችን ሁሉ የምናስጎበኝበት መድረክ ሲሆን ቻናላችንን like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ለዛሬ እጅግ አስደናቂ ነገርን ይዤላችሁ መጥቻለሁ። ሰሞኑን በደቡብ ጎንደር በሀገራችን ላይ የተፈጠረው እጅግ አስደናቂ አስደንጋጭም ታምር አለ። ይህም የምድራችን ውሃ ወደ ደም የተቀየረበት ታምር ሲሆን ይህ አስደናቂና አስፈሪ መልእክት ምንድን ነው? እንዲሁም ደግሞ ያረፉት አባት ያልተነገረ እውነትና ታምር ይዤላችሁ መጥቻለሁ። ያለንበት ጊዜ እጅግ በጣም አስደንጋጭ ነው። የዓለም ምስቅልቅሏ፣ የሐሳውያኑ ብዛት፣ የመጥፊያችን ማጥፊያዎቻችን መብዛት፣ የእርስ በርስ ጥላቻ፣ አሰቃቂ ሞት፣ መሰደድ፣ ረሃብና ስቃይ የምድራችን እድል ፈንታዋ ሆኗል። ሰሞኑን አንድ አስደናቂ ነገር በአገራችን ተፈጥሯል። በአንድ ታላቅ አባት እረፍት ምክንያት ውሃው ወደ ደም ተቀይሯል። ይህም ማህበረሰቡ እያየው የሆነና የተከሰተ ነው። ይህም የዮሐንስ ራእይ ምዕራፍ 16 ላይ ሦስተኛው ጽዋው በወንዞቹና በውሃው ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ ያለው ትንቢት እየተፈጸመ ይሆንን የሚል ስጋት ውስጥም ጥሏል። የኢትዮጵያ መከራዋ እየበዛ ሲሄድ በዚህ ጥቂት ዓመታት ስለ ኢትዮጵያ የሚጸልዩ አምርረውም የሚያለቅሱ የተላከ ማየትንም የሚያስታግሱ በረከትንም የሚለምኑ በጸጋቸው ሕሙማንን የሚፈውሱ የዘመናችን አቡነ ተክለ ሃይማኖቶችና የነ አባ ጳውሊና የነ አባ መቃርስን ፍኖት የተከተሉ አራት አበይት የኢትዮጵያን አይኖችን አጠናል። በእርግጥ ይህ ምስጢር አልተነገረም። ዛሬ ግን እውነቱን እንገልጠዋለን። በእርግጥ አኗኗራቸው በህቡ አሰራራቸውን በሚስጥር ኑሯቸውንም በብሕትውና ስላሳለፉ ዓለሙ ባያውቃቸውም እነርሱ ግን በእግዚአብሔር ዘንድ ሞገስን ያገኙ እኛ ባንጠቀምባቸውም የዘመናችን አብሪ ኮከብ የነበሩ ለኢትዮጵያን አይኖች ሕያው የመንፈስ ወንድማማቾች ናቸው። የታላላቅ አባቶቻችን አስደናቂ የዘመኑ ተጋድሏቸውና ጸጋ እግዚአብሔር ዛሬም በምድራችን ላይ የመላቸው ሰዎች እንዳሉ ለመመስከር ሆነ ተጋድሏቸውን ለመናገር ዛሬም ጊዜው ነውና በሕይወተ ሥጋ እያሉ ያልተገለጸ ድንቅ ማንነታቸው ዛሬ በአጸደ ነፍስ ሆነዋልና እንመሰክራለን። አንድ አባት ከጥቂት ዓመት በፊት እንዲህ አሉኝ። በዚህ ዘመን በደቡብ ጎንደር ዙሪያ በብቃት ደረጃ የሚገኙ ለሀገር የሚጸልዩ ተራርቀው እየኖሩ ነገር ግን እርስ በርሳቸው በመንፈስ የሚገናኙ አራት አባቶቻችን እንዳሉ ነግረው ነበረ። የእነዚህ ሊቃውንት ዝርዝሮቻቸው የኔታ ኃይለ ሚካኤል ዘመካነ ኢየሱስ እስቴ፣ የኔታ ተዘራ ዘወርቅ አምባ በለሳ፣ የኔታ ጥበቡ ዘዛራ ሚካኤል ደራ እና የኔታ ነብየ ልዑል ዘሰኔ ግባ ጊዮርጊስ ስማዳ ናቸው ብለው ነበር። እኒህ አባት በመንፈስ የተሳሰሩ እኒህ ጸጋ የተመላባቸው መምህራን ስለ ወደፊቱ ሲናገሩ የነቢያትን ጸጋ እንደ ወንጌል ሰባኪነታቸው ሐዋርያትን የዚህን ዓለም ኑሮ በመካድም በምንኩስና መኖራቸው ሰማዕታትን አድርጓቸዋል። እኒህ የዘመናችን አብሪ ኮከቦች የአውደ ምሕረት ጭብጨባ ያላደነቆራቸው ጸጋቸውን ፈልጎ ለሄደ እንጂ እንዲሁ በግብዝነት ራሳቸውን የማይገልጡ ሁሉን እያወቁ እንደ አላዋቂ ራሳቸውን ቀብረውና ሸሽገው ከእግዚአብሔር ጋር የሚነጋገሩ ትጉህ የኢትዮጵያ እረኞች ነበሩ። በሕይወተ ሥጋ የሌሉ አባቶቻችን ብፁዕ አባታችን አባ ተዛራ ካሳ ኃይለ ማርያም ካሳ ታላላቅ ታዋቂ የጊዜያችን ጸሎታዊና ባሕታዊ አባቶች ውስጥ ብፁዕ አባታችን አባ ተዘራ ካሳ እጅግ በጣም ደግና ቅን፣ በህብረተሰቡም የተወደዱ፣ ያለፈውን ያለውንና የሚመጣውን በእግዚአብሔር በተሰጣቸው ጸጋ ጠንቅቀው የሚያውቁ ሩሩና ደገኛም አባት ነበሩ። ድውይ የሚፈውሱ ኃጢአትም የሚያስተሰርዩ ታላቅ አባት ነበሩ። የተወለዱበት በሰሜን ጎንደር ዞን ሚካኤል ደብር አካባቢ ምጎ ስላሴ ላምባልጋ ከተባለ ጎጥ ከአባታቸው ከአቶ ካሳ ከእናታቸው ከወይዘሮ ማለፊያ ዘውዴ የካቲት 12 ቀን በ1928 ዓመተ ምህረትም ተወለዱ። በልጅነታቸው ብዙ ገቢረ ተአምራት የተፈጸመላቸው፣ እንስሳትና አራዊትን የሚታዘዝላቸው፣ ከተሰወሩ አበው ጋር የሚነጋገሩ፣ ከሰው የሚሰወሩ፣ በደመና የሚጓዙ ታላቅ አባት ሲሆኑ ይህንንና ወደፊት በሰፊው የምገልጸውን ታላቅ ታምራትን ሚስጥሮችን የሚያውቁ ደገኛ የኢትዮጵያዊን ነበሩ። እኒህ አባት መጋቢት 19 2011 በክብርም አርፈዋል። ሌላው ደግሞ ያጣናቸው ታላቁ ሊቅ አባት የኔታ ኃይለ ሚካኤል ዘእስቴ ሲሆኑ ታላቅ የጸሎት አባት ከመንፈስ ወንድሞቻቸው ጋር ሆነው በጸጋ ከያሉበት አብረው ለጸሎት የሚቆሙ ድንቅ አባት ነበሩ። ሌላው ታላቁ ሊቅ የኢትዮጵያ አብሪ ኮከብ የሆኑት የኢትዮጵያ ዓይን የኔታ ጥበቡ ታዬ ወላዴ አእላፍ የኔታ ጥበቡ ታዬ ይባላሉ። የተወለዱት መስከረም 17 ከአቶ ታዬ ውቡ እና ከወይዘሮ የሻረግ በለጠማ ሆይ በደቡብ ጎንደር ሀገረ ስብከት በደራ ወረዳ ቁላላ መስቀል ኢየሱስ ከምትባል አጥቢያ እንደሆነም ይነገራል። በ1933 ዓመተ ምህረት ከአቡነ ይስሐቅ ዲቁናና ታኅሳስ 29 ቀን በ1967 ዓመተ ምህረት ደግሞ ከመምህር ገብረ ማርያም ምንኩስና እንደተቀበሉም ይገለጻል። በ1967 በጥር ወር ጎንደር ቅዱስ ሚካኤል ከብፁዕ አቡነ እንድርያስ ቅስናንም ተቀብለዋል። ማስተማር የጀመሩት ግን በ1930 ዓ.ም ነበረ። በከበረች ጸሎታቸውና ሀገራችንን ከተቃጣ መዓት ከታዘዘ መቅሰፍት ከሚሰውሩ አባቶቻችን አንዱና ዋናው የኔታ ነበሩ። ሕይወት የከበደው ዓለም ያጎሳቆለችው ሰው ቢኖር ዛራ ቅዱስ ሚካኤል ሂዶ ስጋዊና መንፈሳዊን ሕይወቱን የሚያስተካክል ጸሎተ ማርያም ከየኔታ የተቀበለ መቼም የተደረገለትን አይረሳውም። የኔታ ለቅድስት ቤተ ክርስቲያን ገብርኄር የሆኑት በርካታ ሊቃውንት ያፈሩ ወላዴ አእላፍ አበ ሊቃውንት ለሀገራችን ብቻቸውን እልፍ አእላፍ ምሁር ያፈሩ መካነ አእምሮ ነበሩ። በርካታ ሰባክያነ ወንጌል፣ የጉባኤ ቤት መምህራን፣ የገዳማትና የአድባራት አስተዳዳሪዎችና ሊቃነ ጳጳሳትን ያፈሩት የኔታ ለምዕመናን ልጆቻቸው ደግሞ በርካቶች ላይ የተተበተበውን ቋጠሮ የፈቱ መጠለያ ጥግ አምባ ነበሩ። አንጋፋው ሊቁ የዛራው ዋርካ መላከ ምሕረት ወላዴ አእላፍ የኔታ ጥበቡ ታዬ ካስተማራቸው ውስጥ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ፣ ብፁዕ አቡነ ኤልሳ፣ ብፁዕ አቡነ እንድርያስ፣ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ በርናባስ እና ሌሎችም ከ9 በላይ ብፁዓን አበው ሊቃነ ጳጳሳት፣ ከሊቃውንት ደግሞ መምህር ባሕታዊ ኪዳነ ማርያም፣ ሊቀ ሊቃውንት አባ ዕዝራ ሐዲስ፣ ሊቀ ሊቃውንት ትሕትናና ሌሎችም በመላ ሀገሪቱ አንቱ የተባሉ ቁጥራቸው በውል የማይታወቅ በርካታ አንጋፋ ሊቃውንቶችን ጠቀሳሉ። እነዚህ ያስተማሯቸው ሊቃውንተ ቤተ ክርስቲያን የኔታን የፍቅር፣ የትሕትና፣ የጸሎት፣ የትህርምት ሰው ታላቅ አባትና መምህር በማለት ይጠሯቸዋል። በርካታ ሊቃነ ጳጳሳትና ሊቃውንትን በሃይማኖት የወለዱ ወላዴ አእላፍ ሊቁና ባሕታዊው የኔታ ጥበቡ ታዬ ስራቸው ከአእላፍ የሚበልጥ ክቡር አባት ናቸውና ልታይ ልታይ የማይሉ እጅግ አስደናቂ ገቢረ ተአምራትን በጸጋ የሚያደርጉ በርካቶችን ከዓለም ፈተና በጸሎተ ማርያም ያዳኑ ታላቅና የተለዩ አባት ነበሩ። በጸጋ ለሀገራቸው በመንፈስ ከያሉበት ቁመው በጋራ ጸሎት ከሚያደርሱት ደገኛ አይነ ኢትዮጵያ ሊቅ አንዱ ነበሩ። በቅርብ በአካለ ሥጋ የተለዩንም አንዱ አባታችን እርሳቸው ናቸው። ሌላው ሰሞኑን እጅግ ያስደነቀና በዓለም ያሉ ኢትዮጵያውያን ያስገረመ የእግዚአብሔር ታምር በምድሪቱ ላይም ታይቷል። በጸሎት አብረው በመንፈስ የሚቆሙ ደገኛ ሊቃውንተ ቤተ ክርስቲያን ከአራቱ ደገኛ አባት ሰሞኑን ያረፉት ሊቁ ባሕታዊው የኔታ ነቢየ ልዑል ይባላሉ።
ታላቁ የቀለም ቀንዱ ወላይዳ ይላፍ ሊቀ ሊቃውንት የድጎ ፈጣሪ የኔታ ነብየ ልዑል ከዚህ ዓለም ሰሞኑን ያረፉት እንዲሁም ገቢረ ታምራቱ በዕለተ ዕረፍታቸው የተከወነ ድንቅ አባት ናቸው። በ1924 በላስታ አካባቢ ብልብላ ጊዮርጊስ የተወለዱት ታላቁ ሊቅ ከልጅነታቸው ጀምሮ ትንቢት የተነገረላቸው ታላቅ አባት ሲሆኑ የኔታ ጥበቡም የቀለም ልጃቸው ናቸው። ታላቅ የቤተ ክርስቲያን ማኅቶት የኔታ ነብየ ልዑል ዘመናቸውን በንጽህናና በድንግልናም ተወስነው ወንበር ዘርግተው ጉባኤም አስፍተው ረጅም ዓመታትን በማስተማር ለቤተ ክርስቲያን አያሌ አይናማ ምሁራንን ያስገኙ ወላይዴ ሊቃውንት የብዙኃን ዓይን ንስረ አዕዋፍ ደቀ መዛሙርት መጠለያ የቤተ ክርስቲያን ዋርካም ነበሩ። ተሃራሚው ባሕታዊው እና ፍጹም ጸሎተኛው የኔታ ነብየ ልዑል በእርግና ዘመናቸው እንኳን ደከመኝና ሰለቸኝ አይሉም። ለሀገር ለቤተ ክርስቲያን በእንባ ሲጸልዩ የነበሩ የበረከት የጸሎት የፈውስና የእንባ አባት የሰኔ ግባ ጊዮርጊስ ማኅቶትም ነበሩ። ሥርዓተ ቀብራቸው በጎንደር ክፍለ ሀገር በስማዳ ወረዳ ሰኔ አግባ ቅዱስ ጊዮርጊስ ደብር ሰኔ 25 10 2014 ተፈጽሟል። ግን ሥርዓተ ቀብራቸው በቤተ ክርስቲያን ሥርዓት ተከናውኖ ከተፈጸመ በኋላ እንግዳ ነገርም ተከሰተ። እንደምትመለከቱት ለቀብር የሄደው ሰው እዚያው በቆመበት የረጋ ደምና ውሃ የሚመስል ፈሳሽም በምድሪቱ ላይ ታየ። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንደዚህ አይነት ነገሮች ሲከሰቱም አንድም የአባታችን ታላቅነት ሊመሰክር ሲሆን፣ ሌላው ደግሞ በምድራችን ላይ ያለን መከራ፣ ችግር፣ ጭንቀትና የምድርን እንባና ለቅሶ የሚያሳይና የሚያመለክት ነው። በታሪክ ሁሉ በቅዱስ ሙሴ፣ በአባ ዮሐንስ ዘጸይለም፣ በአቡነ አብየ እግዚእ ገድላት ላይም እንደተጻፈው ይህንም ተከትሎ በኃጢአት ምክንያት ምድር እንደተቆጣችና መከራዋን እንደምታዘንብ ይናገራል። የኒህ ታላላቅ አባቶቻችን ከእኛ መለየት ለሀገሪቱ በጎ ነገርም አይደለም። ስለ ፍቅር፣ ስለ ሰላም፣ ስለ አንድነት የሚጸልዩ ታላላቅ አባቶች ከምድር ሲነሱ በምድር ላይ ሊመጣ ያለው ከባድ ነገር የሚናገር ሲሆን፣ ሌላው ግን ደም በምድር ላይ ታየ ማለት የዓለምን ጭንቀት ሊመጣ ያለውን መሪር ሐዘንና መከራ የሚያሳይ እንደሆነ አበው መጻሕፍትን ጠቅሰው ሰው ወደ ልቡናው እንዲመለስ ወደ ንስሐም እንዲመላለስ ራስን እንዲያንጽና በጸሎት እንዲተጋም ያሳስባሉ። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት እንዲሁም ጥቆማ በሐሳብ መስጫ ሳጥን ታስቀምጡልን ዘንድ እንጠይቃችኋለን። ሰላም ለሁላችን ይሁን።